Ethiopic Link. Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ነው እያደመጣችሁ የምትገኙት። እንቀጥላለን። ገና የውስጥ አዋቂ ሁለተኛ ወሬያችን ደግሞ ይደመጣል። ታዋቂው አርቲስት ግማሽ ሚሊዮን ብር ተከፍሎታል።
አዎ።
ማን ነው? ማን ከፈለው? ለምን ተከፈለው?
እንደሚታወቀው ከቅርብ ጊዜ ወዲህ አዲስ አበባ ከተማ በተለያዩ የሙዚቃ ድግሶች እየደመቀች ትገኛለች። ከኮሮና ወረርሽኝ ጋር ተያይዞ በነበረው እገዳ ጋር የኪነ ጥበብ እና የመድረክ ስራዎች ከፍተኛ መቀዛቀዝ አሳይተው ነበረ። ካለፉት ወራቶች ወዲህ ግን የሙዚቃ ድግሶች በመዲናችን እየተስተናገዱ ይገኛሉ። ዛሬም በማስታወቂያው ላይ እንደሰማችሁት አድማጮች በጊዮን ሆቴል ሄሎ አዲስ የሚል መጠሪያ የተሰጠው የሙዚቃ ድግስ ተሰናድቷል። እዚህ ድግስ ላይ ፀሐይ ዮሐንስ፣ አብዱኪያር፣ ሳሚዳን፣ ቬሮኒካ አዳነን ያጣመረ ስራ እየተካሄደ ይገኛል። ኤፍኤም አዲስ ሬዲዮ ጣቢያ የተመሰረተበትን 22ኛ ዓመት ምክንያት በማድረግ የተሰናዳው ይህ የሙዚቃ ዝግጅት ኤፍኤም አዲስና ሌቭልዋን ኢንተርቴንመንት በጥምረት አዘጋጅተውታል። በዚህ የሙዚቃ ዝግጅት ላይ አጠቃላይ ድምፃውያኑ ወጪ 1,100,000 ብር የተበጀተላቸው ሲሆን ወይም ወጪ የተደረገ ሲሆን ትልቁ በጀት ለአንጋፋው ድምፃዊ ፀሐዬ ዮሐንስ ደርሷል። ተወዳጁ ድምፃዊ ፀሐዬ ዮሐንስ ዛሬ በጊዮን ሆቴል እየተካሄደ ባለው የሙዚቃ ድግስ ላይ 500,000 ብር ክፍያ እንደተፈጸመለት ምንጮች ነግረውናል። አብዱ ኪያር 300,000 ብር፣ ሳሚዳን 200,000 ብር፣ ቬሮኒካ አዳነ 100,000 ብር ክፍያ አግኝተዋል ሲሉ እነዚሁ ታማኝ ምንጮች ለኢትዮፒካ ሊንክ ነግረውናል። የምንጮቻችን መረጃ እንደተረጋገጠ ሆኖ ከድምፃውያን በኩል ማረጋገጫ ለማግኘት ያደረግነው ጥረት አልተሳካልንም።
በጣም ጥሩ፣ እናመሰግናለን። ስለዚህ ስለ ፀሐይ ዮሐንስ ነው ያወራነው። የፀሐይን ሙዚቃ እንስማና ከዛ ወደ ሌሎቹ ጉዳዮቻችን ደግሞ እንገባ።
Ethiopic Link. Ethiopic Link.
እሺ አድማጮቻችን ተመልሰናል። ኢትዮፒካ ሊንክ አሁንም እንደቀጠለ ነው። የተለያዩ ጉዳዮች እናነሳለን።
አዎ እናነሳለን። እንቀጥል። ምን ነበረ ሌላ አዲስ ነገር?
ሌላ አነጋጋሪ የነበረ ነገር በዚህ ሳምንት ውስጥ የአንድ ቤተሰብ አነጋጋሪ ነበረ። በአንድ ቀን ውስጥ ስድስት ልጆቻቸውን የዳሩት ሰው እሳቸው በጣም አነጋጋሪ ነበሩ።
በጣም ይገርማል።
አዎ ደግሞ ደስ የሚል ነገር ነው፣ ክስተት ነው።
ስድስት በአንድ ጊዜ።
በአንድ ጊዜ።
አዎ ማለት
ተገላግለክ
እንደ ግልግል ካሰብሽው ለምን ሸክም ነው እንዴ?
ለደጋሽ ካሰብከው አይ ለደጋሽ ካሰብከው አንዴ invest አድርገህ
አይ እኮ አንቺ ነሻ እንደዛ የምታስቢው እንጂ እንደውም ስድስት ቢሆንልሽ ስድስት የመዝናኛ ጊዜ የደስታ ጊዜ ደግሞ ይኖራል።
እሱም አለለካ
እንደየሰው ፍላጎት ነው።
ፍላጎት ነው። እውነት ነው። አዎ የእሳቸው በጣም አነጋጋሪ ነበረ።
ማለት በተመሳሳይ አንደኛ ሁሉም ስድስቱም በጣም ከባድ ነው። እንኳን ስድስት እኔ እንጃ ሁለት ሶስትም ይከብዳል።
በዛ ከባድ ይሆናል።
አዎ ማለት በዛ የማግባት አጋጣሚ ላይ መገኘታቸው የእድሜያቸው ሁኔታ የመሳሰል ብዙ ነገር አለ።
በጣም
ብቻ ከባድ ነው።
በጣም ብዙ ነገሮች አሉ። እውነት ነው።
አዎ።
እሺ እነሱ ነበሩ። ሌላ አነጋጋሪ ከነበሩት ጉዳዮች ውስጥ እንውጣና የጥናት ማህደር ውስጥ መግባት እንችላለን።
እሺ።
በቤተሰብ በማሳደግ ደረጃ ሰዎች በተለያዩ ምክንያቶች ከልጆቻቸው ጋር አብረው የሚያድሩባቸው አጋጣሚዎች ይኖራሉ። ለምሳሌ ተጨማሪ ክፍል አለመኖር፣ እናት አባት አንድ ላይ ሆነው ከዛ ደግሞ ልጆች ደግሞ አብረው የሚያድሩበት ጊዜ አለ። ቅርበቱም አንጻር ደግሞ ልጆችም ከዛ ክፍል ወጥተው ማደር የማይፈልጉበት የተለያዩ ምክንያቶች ብቻ አሉ። ግን በአሜሪካ የተደረገ ጥናት ነውና በተለያዩ ይሄ የአስተኛኘት አይነት ልጅና ቤተሰቦች ያላቸው ግንኙነት ላይ ጥናት ተደርጎ ነው እንግዲህ ከቤተሰቦቻቸው ጋር እየተኙ ያደጉ ልጆች ላይ እና ከዛ ደግሞ ብቻቸውን ደግሞ የራሳቸው room ኖሯቸው እንግዲህ ወይ ቤተሰቦቻቸው መጽሐፍ እያነበቡላቸው ወይ በቃ treat እየተደረጉ የሚያድጉ ልጆች ላይ ማለት ነው። እነሱ ላይ ነው የተደረገው ጥናቱና መጨረሻ ላይ የታየው ልዩነት ነው። አንደኛው ከቤተሰቦቻቸው ጋር የሚያድጉት ወይም የሚያድሩት ልጆች ይሄ ከማህበራዊ የሆነ ነገራቸው ከማህበራዊ ህይወታቸው ጋር በተያያዘ የእንቅልፍ አስተኛኘታቸው በጣም በጣም ጤናማ የሆነ ጥሩ የሆነ በደንብ በቃ ምቾት ተሰምቷቸው ብቻቸውን ከሚተኙበት ይልቅ ምቾት ተሰምቷቸው የሚያድሩ ናቸው።
የሚያድሩ
ከሰዎች ጋር የሚኖራቸው ባህሪ ላይ በጣም ጥሩ የሆነ ግንኙነት ኖሯቸው የተገኙ ናቸው። ከሌላ ደግሞ ይሄ የመደበር የመጨነቅ እንደዚህ አይነት ነገሮች ላይ ብዙ ችግር አልታየባቸውም ተብሏል። በዚህ አይነት የአስተኛኘት ሂደት ላይ የሚያልፉ ማለት ነው። ስለዚህ አንዳንድ ቤተሰቦች እንግዲህ በጣም access ኡ ኖሯቸው ልጆቻቸው ሌላ ቦታ መተኛት መችለው ወይም እነሱ ብቻቸው መሆን ሲኖርባቸውም ራሱ የሚመርጡ ሰዎች አሉ ተብሏል። ከልጆቻቸው ጋር አንደኛው የታየው ነገር ባልና ሚስት ተጣልተው ከተኙ በኋላ ልጆች involve ሲያደርጉ ወይም ሲገቡበት የነሱ የመኝታ ስርዓት ላይ ነገሮችን የመተው ነገራቸው ወይም ያጋጫቸው ነገሮችን የመተውና ከዛ ደግሞ በቃ normal አድርገው የመሄድ ከዛ ለወላጆችም ለልጆቹ ብቻ ሳይሆን ለወላጆችም ጠቃሚ ነው ተብሏል።
አዎ።
አንደኛው ጠቃሚ ነው የተባለበት ምክንያት በጣም ጥሩ የሆነ ቅርበት እንዳላቸው ልጆቻቸውን በቃ በጣም በጥሩ ሁኔታ እያሳደጉ እንደሆነ ወላጆች እንዲሰማቸው በጣም ኃላፊነት እንዲሰማቸው የልጆቻቸውን ነገር በቃ በጣም ብዙ ዋጋ እንዲሰጡት የሚያደርግ ነው ተብሏል። ስለዚህ አብረው እንደው ክፍል የተለያየ ክፍል ከሚተኙ ወላጆች ይልቅ እነሱ የበለጠ የተሻለ አይነት ነገር ታይቶባቸዋል ማለት ነው።
በጣም ጥሩ። የጥናት ነገር ከተነሳ አንድ ሌላ ጉዳይም እናነሳለን። ስንቅ ማልት የፕሮግራማችን ስፖንሰር ነው። ስንቅ ማልት ለእናንተ እርካታ ሲባል በድንቅ ጥንቃቄና በልዩ ጥራት ከንጹህ ገብስ፣ ቫኒላ፣ ቫይታሚን እንዲሁም ከኃይል ሰጪ ግብአቶች ከአልኮል ነፃ ሆኖ የሚቀመም ነው። እንብላ ደግሞ መሪ ቃሉ ነው። ከማዕዳችሁ ጎን አይጠፋም። ስንቅ ማልት የፕሮግራማችን ስፖንሰር ነው። ከሎተሪ ጋር የተያያዘ ጥናት ተደርጎ ውጤቱ ይፋ ሆኖ ነበር ሰሞኑን እና 1100 ሰዎች ናቸው የተጠየቁት። ጥያቄዎቹን ልጠይቅሽና መልሶቹን በዛው እየነገርኩሽ ልሂድ።
እሺ።
ከነዛ ሰዎች የተገኘው ለምሳሌ አንደኛው በየምን ያህል ጊዜ ሎተሪ ትቆርጣላችሁ የሚል ነው። በምን ያህል ጊዜ ነው ሎተሪ የምትቆርጨው?
እኔ ጋሼ ቆርጬ አላውቅም።
አዎ፣ ከ20 ከመቶዎቹ ውስጥ ነሽ። ቆርጠን አናቅም ያሉ ናቸው 20 ከመቶቹ። 1 ከመቶዎቹ ናቸው በየቀኑ እንቆርጣለን ያሉት። ስለዚህ ያው ከ20ዎቹ ውስጥ ተካተሻል። ከአንድ በላይ ሎተሪ ብትቆይ ለነገሩ ይሄን ስለማትቆርጪ
ተቆርጦልኝ ግን ያውቃል። ተሳትፌ አውቃለሁ።
ተሳትፈሽ ታውቂያለሽ፣ ግን አልደረሰሽም።
አዎ። አይ ደርሶኝ ያውቃል።
አረ ስንት ብር ማስተዛዘኛ?
ስንት እንዲሁም በጣም አዎ
ማስተዛዘኛማ ብዙ ሰው ይደርሰዋል።
ደርሶኝ ነው አይባልም እሱ።
አይ እሱ እንደደረሰሽ አይቆጠርም።
Okay፣ እንደዛ ከሆነ የለሁበትም ማለት ነው።
ግን ብትቆርጪ በአንድ ትኬት ነው የምትቆርጪው ወይስ እድልሽ እንዲበዛ ተጨማሪ ሌሎች ትኬቶች ትቆርጫለሽ?
ብቆርጥ ተጨማሪ አንድ ብቻ አልቆርጥም።
ብዙ። አዎ፣ አንድ ሶስተኛ የሚሆኑት የተጠየቁት ሰዎች ግን በአንድ ቲኬት ብቻ እድላችን እንሞክራለን፣ በቃ እድል አንድ ነው፣
ከደረሰ ደረሰ ነው።
በሱ እንሞክራለን ያሉ ናቸው። ብትቆርጪ ቁጥር ትመርጫለሽ?
አይ አልመርጥም።
አዎ፣ ይሄም ብዙውን ድምጽ የተሰጠው ልክ እንዳንቺ ያሉ ናቸው። በቃ ዝም ብዬ የመጣውን ቁጥር ነው የምወስዱ ያሉ ናቸው። ግን ያው የልደት ቀናቸውን ወይም በሌሎች ሌሎች የገድ ቁጥራችን ነው የሚሉትን የሚጠቀሙ ብዙ ሰዎች አሉ። ቢደርስሽ ለምሳሌ አሁን ጥያቄ 50 ሚሊዮን ብር ቢደርስሽ ስራ ትለቂያለሽ ወይ?
አልለቅም።
እሺ።
እንዴ ፊት ለፊት አየር ላይ ቁጭ ብዬ እለቃለሁ።
አይ ማለት ምንም
አይ ግን አልለቅም። አይ
ለነገሩ እንደ አንቺ 90 ከመቶዎቹ አንለቅም ብለዋል። 10 ከመቶዎቹ ናቸው ወዲያውኑ ስራ እንለቃለን ያሉ። ግን ከአምስቱ ሶስቱ ደግሞ ከደረሰን በኋላ ባሉት 6 ወራት ውስጥ መልቀቃችን አይቀርም ብለዋል። ያው ሂደት ይኖረዋል እንጂ እዛ የነበርንበት ስራ ውስጥ
ሲገባ ነው የምታውቀው እጅ ላይ ሲሆን
አንዳክርም ያሉ ናቸው። ያው በ50 ሚሊዮኑ እንቀጥልና እንደው ቢደርስሽ ለእርዳታ ወይም ለቸገራቸው ለዘመዱ ሊሆን ይችላል፣ ለቤተሰብ እንደዚህ ትሰጫለሽ ወይ?
አዎ።
88 ከመቶዎች ውስጥ ነሽ ማለት ነው። አብዛኛው ሰው እንደዛ እናደርጋለን ብሏል። ከደረሰው በኋላ አቋሙ ባይታወቅም፣ አቋማቸው አይታወቅም።
እሱን ያሰብኩት እኔም።
አብሮሽ የሚኖር ወይ ፍቅረኛ ወይ ባለቤት አለሽ እንበል፣ ከ50 ሚሊዮን ውስጥ ምን ያህሉን ትሰጫለሽ?
በ cash ነው የምሰጠው።
አይ፣ በባንክ ሄደሽ transfer ማድረግም ትችያለሽ። ዋናው ገንዘቡ ምን ያህሉን፣ ከ50 ሚሊዮኑ ምን ያህሉን ትሰጫለሽ ወይ ነው?
መስጠት በሰጠው አይመስለኝም፣ ግን
እና እሱ የሚሰጥሽ ነው ይመስልሽ?
ግን ማሳተፈው ይመስለኛል። በእንደዚህ አይነት ሂደቶች ላይ አሁን ለምሳሌ ገንዘቡ ሳገኝ ማድረጋቸው ነገሮች ውስጥ ሊኖሩ ይችላሉ።
እሺ።
ለምሳሌ ጉዞ ማድረግ
እኮ ስለዚህ ምን ያህል ከ50 ሚሊዮኑ ስንት ለምሳሌ?
አይ፣ ከባድ ነው።
እኮ አይ ነው፣ ቁጥር እኮ ልነግርሽ ነው ሰዎች ያሉትን ደግሞ። ከ50 ሚሊዮኑ ስንት?
5።
ከ50 ሚሊዮን 5 ሚሊዮን። እሺ፣ አቤት ጭካኔ!
እሱም ላይሞላ ይችላል።
አቤት ጭካኔ! አቤት ጭካኔ! እሺ፣ እሱ 50 ሚሊዮን ቢደርሰው ስንት እንዲሰጥሽ ትጠብቂያለሽ?
ያው 5 ነው።
አቤት አቤት፣ የማይመስል የማይመስል።
አንቄ መቀበል ይቀበላል።
ግን ጥናቱ ላይ በ50 ሚሊዮኑ ቁጥሩ ወደ 140 ወደ 14 ሚሊዮን አካባቢ ነው። ከ50 ሚሊዮኑ እንሰጣለን ያሉት።
ስንት?
14 ሚሊዮን በጣም መካከለኛው ማለት ነው።
ጥሩ ነገር አላቸው
ንፉጎቹ እንዳንቺ አይነቶቹ ናቸው። 5 ሚሊዮን ግን በተቃራኒው ደግሞ ያኛው ፍቅረኛቸው ቢደርሰው ደግሞ እንጠብቃለን ያሉት እነሱ ካሉት በላይ ነው። ያው አንቺ አሁን አፍረሽ ነው፣ 5 ከሆነ ያው 5 ልጠብቅ ብለሽ ነው እንጂ በእውነታው ቢሆን እንደዛ አታደርጊም ነበረ።
እሺ።
ቢደርስሽ ግን 50 ሚሊዮን ብር ቢደርስሽ እና ማለት ማስታወቂያ ላይ አለመውጣት ትችያለሽ። እንዳይሰማ ማድረግ ይቻላል። በቃ ማንነትሽ እንዳይታወቅ ማድረግ ይቻላል። ለሰው ትናገሪያለሽ ወይስ አፍነሽ ቁጭ ነው የምትይው?
በጣም። እናገራለሁ። ኧረ እናገራለሁ።
ለቤተሰብ ለሁሉም ትናገሪያለሽ?
ለሁሉ ጓደኞቼ ሁሉ ሁሉ።
እዚህ ላይ ከብዙሃኑ ጋር ልዩነት አለሽ። እንደዚህ ያሉት 17 ከመቶዎቹ ብቻ ናቸው። እንደዚህ የሚቻል ቢሆን 83 ከመቶዎቹ በቃ ድምጻችንን እናጠፋለን ያሉ ናቸው።
ሌሎቹ አይናገሩም።
አጠፋፍተን ማድረግ ያለብንን እናደርጋለን። ሰዎች ይህን የሚያደርጉበት ምክንያት
50 ሚሊዮን እንዴት ድምፅን አጥፍተህ እንዴት ምን ታደርገዋለህ?
እሱ ችግር የለም። እንዴት አሁን እኮ እሱ ነው አሁን ችግር የሆነው። እንዴት ማስረዳት ይከብዳል።
እኮ በጣም ሩቅ ነው ያለ።
አሁን ገንዘቡን ራሱ ግምቱንም ማወቅ አልቻልሽም፣ እንዴት እንደሆነ እንዴት እንደሚደረግ እንጂ ይቻላል ከፈለግሽ እየቆጠብሽ። ያው እነሱ ያሉት በቃ ያንን ምን የማናወጣው በቃ ልክ ሰው ደረሰው ሲባል ወሬው ብዙ ነው።
ግርግር ይኖራል።
ከተለያየ በቃ የተጠፋፋችሁት ከ20 ዓመት በፊት የተለያያችሁት የጎረቤት ሁሉ ምን ያው ይመጣል። ያንን ፍራቻ ነው እንደዛ ያሉት።